ባልና ሚስት በሚኖሩበት አንድ ቤት ውስጥ ከመሸ በራቸው ይንኳኳል። ሚስት ለመክፈት ትሄዳለች። ከዛም ባየችው ነገር በጣም ትገረማለች። ሶስት ነጫጭ ሽበት ያለባቸው የሚያማምሩ ባለ ግርማ ሞገስ ሽማግሌዎች ነበሩ። እቤት ግቡ፣ ምን ፈልጋችሁ ነው አለቻቸው። ሶስቱም አንገባም፣ አንዳችን ነን የምንገባው፣ ራሳችንን እናስተዋውቅሽ አሉና ራሳቸውን ማስተዋወቅ ጀመሩ። አንደኛው ስኬት እባላለሁ፣ ቤትሽ ከገባው ሀሳብሽ ሁሉ ይሳካል አላት። ሁለተኛው ገንዘብ እባላለሁ፣ ቤትሽ ከገባው ችግር የሚባል ነገር አይኖርም አላት። ሶስተኛው ፍቅር እባላለሁ፣ ፍቅር ማብራሪያ የለውም አላት። ከዛ ባለቤቷን ለማማከር ብላ ወደ ውስጥ ገባችና ልክ ባለቤቷ ስትነግረው በነገሩ ተደንቆ እንዲህ አላት። በእውነቱ ይሄ ዕድል ሊያመልጠን አይገባም። ገንዘብን የሚያክል ነገር ደጅ ቆሞ መወያየት ግፍ ነው። ከሰው በታች የሆንኩ ገንዘብ ስለሌለኝ ነው። እናም ፈጠን በይና ገንዘብን ወደ ቤታችን እንዲገባ ንገሪው አላት። ሚስትየውም በሀሳቡ ተስማምታ ገንዘብን ልትጠራ ስትል ልጇ እንደዚህ አላት። እማዬ፣ ገንዘብ ገብቶ አባዬ እንደለመደው ማታ ማታ ከሚደበድብሽ ፍቅር ገብቶ ሰላምሽን ብታገኝ ይሻላታል አላት። እሷም በልጇ ሀሳብ ተደስታ ባልየው ፍቅር ካልገባ ሞቼ እገኛለሁ በማለት በመጨረሻ ፍቅር እንዲገባ ወስነው ወደ ሽማግሌዎቹ ሄዱና ፍቅር የተባለው ሰውዬ ወደ ቤታቸው ግባ አሉት። እሱም ተከትሏቸው ይገባል። ባልና ሚስቱም ዞር ብለው ሲያዩ ሶስቱም ሰዎች በቤታቸው ገብተው ቆመዋል። ባልየው ደንግጦ እኛ በቤታችን እንዲገባ ያልነው እኮ ፍቅር ነው አለ። ከሽማግሌዎቹም አንዱ ዞር አለና ልክ ብለሃል፣ ነገር ግን ፍቅር ካለ ስኬት አለ፣ ፍቅር ካለ ገንዘብ አለ በማለት ሶስቱም ወደ ቤታቸው ገቡ። ፍቅር የሆነው ፈጣሪ ወደ ቤታችን ሲገባ መልካም የሆኑ ነገሮች በሙሉ አብረውን ወደ ቤታችን ይገባሉ። ከፍቅር የሚበልጥ በዚህ ዓለም ላይ ምንም ነገር የለም። በሕይወታችን ላይ ልናስቀድመው የሚገባው ነገር ፍቅር ነው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ እንደዚህ ብሎ ደቀ መዛሙርቶቹን አዘዛቸው። እርስ በርሳችሁ ፍቅር ቢኖራችሁ ሰዎችን የደቀ መዝሙር እንደሆናችሁ በዚህ ያውቃለሁ አለ። ስለዚህ ወንድሞቼ እና እህቶቼ ዛሬ አንድ ነገር እነግራችኋለሁ። እኛ የክርስቶስ ተከታዮች መሆናችንን ሰዎች የሚያውቁት church በመመላለሳችን አይደለም። እኛ ጌታ ኢየሱስ ክርስቶስን እንደምናመልክ የሚያውቁት ስለዘመረን፣ ስለጸለይን፣ በልሳን ስለተናገርን፣ አጋንንት ስላስወጣን፣ እንዲሁም ደግሞ ሌላ የአምልኮ መልኮችን ስላደረግን ሳይሆን ሰዎች የክርስቶስ መሆናችንን የሚያውቁት ለወንድማችን ባለን ፍቅር ነው። የእኛ መታወቂያ ፍቅር ነው። እርስ በርሳችን ስንዋደድ፣ እርስ በርሳችን ስንፋቀርና ስንከባበር ያኔ ክርስቶስ መሆናችን ያ ነው መታወቂያ። ስለዚህ በፍቅር እንኑር፣ ሁሌ ፍቅር እናስቀድም፣ በሕይወታችን ላይ ለፍቅር ዋጋ እንስጥ። ስለሰማችሁኝ አመሰግናለሁ። በረከት ተሾመ ነበርኩኝ። ይህንን የፍቅር መልእክት ለሌሎች ወንድሞቻችሁ፣ እናቶቻችሁ share እንድታደርጉላቸው በፍቅር ጠይቃችኋለሁ። እግዚአብሔር ይባርካችሁ። ተባረኩ። ባልና ሚስት በሚኖሩበት አንድ ቤት ውስጥ ከመሸ በራቸው ይንኳኳል። ሚስት ለመክፈት ትሄዳለች። ከዛም ባየችው ነገር በጣም ትገረማለች። ሶስት ነጫጭ ሽበት ያለባቸው የሚያማምሩ ባለ ግርማ ሞገስ ሽማግሌዎች ነበሩ። እቤት ግቡ፣ ምን ፈልጋችሁ ነው አለቻቸው። ሶስቱም አንገባም፣ አንዳችን ነን የምንገባው፣ ራሳችንን እናስተዋውቅሽ አሉና ራሳቸውን ማስተዋወቅ ጀመሩ። አንደኛው ስኬት እባላለሁ፣ ቤትሽ ከገባው ሀሳብሽ ሁሉ ይሳካል አላት። ሁለተኛው ገንዘብ እባላለሁ፣ ቤትሽ ከገባው ችግር የሚባል ነገር አይኖርም አላት። ሶስተኛው ፍቅር እባላለሁ፣ ፍቅር ማብራሪያ የለውም አላት። ከዛ ባለቤቷን ለማማከር ብላ ወደ ውስጥ ገባችና ልክ ባለቤቷ ስትነግረው በነገሩ ተደንቆ እንዲህ አላት። በእውነቱ ይሄ ዕድል ሊያመልጠን አይገባም። ገንዘብን የሚያክል ነገር ደጅ ቆሞ መወያየት ግፍ ነው። ከሰው በታች የሆንኩ ገንዘብ ስለሌለኝ ነው። እናም ፈጠን በይና ገንዘብን ወደ ቤታችን እንዲገባ ንገሪው አላት። ሚስትየውም በሀሳቡ ተስማምታ ገንዘብን ልትጠራ ስትል ልጇ እንደዚህ አላት፣ እማዬ ገንዘብ ገብቶ አባዬ እንደለመደው ማታ ማታ ከሚደበድብሽ ፍቅር ገብቶ ሰላምሽን ብታገኝ ይሻላታል አላት። እሷም በልጇ ሀሳብ ተደስታ ባልየው ፍቅር ካልገባ ሞቼ እገኛለሁ በማለት በመጨረሻ ፍቅር እንዲገባ ወስነው ወደ ሽማግሌዎቹ ሄዱና ፍቅር የተባለው ሰውዬ ወደ ቤታቸው ግባ አሉት። እሱም ተከትሏቸው ይገባል። ባልና ሚስቱም ዞር ብለው ሲያዩ ሶስቱም ሰዎች።